በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይትባረክ እግዚአብሔር ዘአስተጋብአነ ውስተ ዛቲ ቅድስት ጉባኤ። ስብሐት ለእግዚአብሔር ዘፈነወ ወልዶ ኀቤሃ ለቅድስት ድንግል ወአኮቴት ለወልድ ወሰጊድ ለወልድ ዘተወልደ እምኔሃ ወአኮቴት ለመንፈስ ቅዱስ ዘአጽንዓ ወቀደሳ። በቅድስናው አደባባይ ቅዱስ ቃሉን እንድንሰማ የሰበሰበን አምላከ አበው አብርሃም፣ ይስሐቅ፣ ያዕቆብ ከቅድስት ድንግል ማርያም ውረድ ተወለድ ሙት ተሰቀል ብሎ በፈቃዱ ልጁን ወደ እኛ ለላከ ለአብ፣ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ከቅድስት ድንግል ማርያም ለተወለደ ለወልድ፣ ሰማይና ምድር የማይወስኑትን እንድትወስነው እንድትችለው ላደረገ ለመንፈስ ቅዱስ ክብርና ምስጋና አኮቴት ለዘላለሙ ይገባል። የተከበራችሁና የተወደዳችሁ ሊቃውንተ ቤተ ክርስቲያን፣ አዕይንተ እግዚአብሔር ካህናት፣ ላእካነ ምስጢር ዲያቆናት፣ በቅድስናው አደባባይ ቅዱስ ቃሉን ለመስማት የተሰበሰባችሁ እግዚአብሔር አምላካችን የዕድሜ ካባን ያጎናጸፋችሁ፣ የሽበት ዘውድን የደፋላችሁ የሀገር ሽማግሌዎች፣ ክርስቶስ አምስት እንጀራ ሁለት ዓሣ አበርክቶ ክርስቶስን በመዘከር አብነት የሆናችሁ እናቶቻችን፣ ወጣቶች፣ ሴቶችም ወንዶችም፣ እግዚአብሔር ለመንግሥተ ሰማያት ምሳሌ አድርጎ የገለጸላችሁ ሕፃናት ሁላችሁ በኃያሉ በገናናው በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ዋላችሁ? እንደምን እስከዚህን ሰዓት ቆያችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግን የወደደ የፈቀደ እግዚአብሔር አምላካችን ለስም አጠራሩ ክብር ምስጋና ይግባው። እግዚአብሔር አምላካችን እንደወደደና እንደፈቀደ ባለን ቀሪ ጊዜ ለተወሰነ ደቂቃ የምንመማርበት የትምህርታችን ርዕስ የሚሆነው ሰው ለምን ሞትን ይፈራል የሚል ነው። ሰው ለምን ሞትን ይፈራል? እንግዲህ ይህ ሰሞን የያዝነው ሳምንት ትንሣኤ ወይም ሰሙነ ትንሣኤ፣ ዘመነ ትንሣኤ፣ በዓለ 50 ይባላል። የበዓሉ መነሻ ሐሳብ በኦሪት እስራኤላውያን በዓለ ፋሲካን ካከበሩ በኋላ በዓለ 50ን ደግሞ ለ50 ተከታታይ ቀናት ቆይተው በዓለ ሰዊት የሚባለውን የእሸት በዓል ያከብራሉ። እስራኤላውያን ለእስራኤል የመጀመሪያው ወር ሚያዝያ ጨረቃ ሰርቅ ያደረገበት ነው። በዓለ ፋሲካውን ከግብፅ የወጡበትን ዕለት አክብረው በተከታታይ ለ50 ቀናት ቆይተው በ50ኛው ቀን በዓለ ሰዊት የእሸት በዓልን አክብረው ሁሉም ከየመጡበት ይበተናሉ፣ ይለያያሉ ማለት ነው። እንዲሁም አኮኑ በፋሲካነ ተሰቅለ ክርስቶስ፣ ክርስቶስ በፋሲካችን ተሰቅሏል እንዳለ ልሳነ ዕፍረት ቅዱስ ጳውሎስ፣ እኛም በዓለ 50 ቅድስት ቤተ ክርስቲያን በዓለ 50፣ ያኛው በዓለ ሰዊት ነው። በበዓለ 50 በዓለ ሰዊት ጰራቅሊጦስ ነው። እስከ ጰራቅሊጦስ ድረስ ተድላ ደስታ እናደርጋለን። ይህውም የመንግሥተ ሰማያት ምሳሌ ነው። በዚህ ውስጥ መጾም፣ መስገድ፣ ንስሐ መቀበል፣ ማዘን አይገባም። ስለምን ቢሉ የመንግሥተ ሰማያት ምሳሌ ነውና በመንግሥተ ሰማያት ጾም፣ ስግደት፣ ድካም፣ ወዝ እንደሌለ ለማጠየቅ። ምናልባት ከዚህ ወጣ ብሎ በበዓት ያሉ አባቶቻችን ፈቲው ጾር ቢያስቸግራቸው ሊሰግዱ ይችላሉ።
ከዛ ውጭ ግን ይህ ሳምንት ይህ ዘመን እስከ በዓለ ጰራቅሊጦስ ያለው የደስታ የተድላ ዘመን ሳምንት ተብሎ ይከበራል ማለት ነው። በዚህ የተነሳ በዚህ ውስጥ ስለ ሞት አንስተን የምንነጋገርበትም ትንሣኤ አለ። ሁልጊዜ ስለ መነሳት እንወያያለን። ስለ ትንሣኤ ትንታኔዎች ይሰጣል። የትንሣኤ አንጻሩ ግን ሞት ነው። ትንሣኤ ያለ ከሞት ባሻገር ነው። በዚህ ትምህርታችን ውስጥ የምናነሳቸው አውዶች ሞት የተፈጠረ ነው ወይስ ምንድን ነው የሚለውን እናነሳለን። ሞትን ማን አመጣው? ከዚህ ባሻገር ሞትን ለምን እንፈራለን? ሞትን ለምን እንፈራለን? የሞት አይነቶች ምን ምን ናቸው? ሞት ተብሎ የሚተረጎመውስ ምኑ ነው? ምኑ ነው? ከሞት ባሻገር ያለ ሕይወትስ ምንድን ነው? እነዚህን እና የመሳሰሉትን በዚህ በትምህርታችን ውስጥ እናያለን፣ እንዳስሳለን ማለት ነው። እናንተ የምትሰሙበትን እዝነ ልቡና፣ እኔ ደግሞ የምናገርበትን አንደበት እግዚአብሔር አምላክ ያድለን ያድላችሁ። እንግዲህ ሞትን ለምን እንፈራለን? ወደ እርሱ ከመሄዳችን አስቀድሞ ሞት ማለት ምን ማለት ነው? ብዙዎቻችን ሞት ከሊቅ እስከ ደቂቅ ከሽማግሌ እስከ ሕፃናት ድረስ ሞት በሁሉ አፍ የነገሰ ነው። ስለዚህ ሞት ምንድን ነው? ምን ማለት ነው ሞት ማለት የሚለውን ስንመለከት ሞት ማለት ይላል መራቅ፣ መለየት ማለት ነው። መራቅ፣ መለየት። ሞት ማለት መለየት፣ መራቅ፣ ከሆነ ጉዳይ መራቅ፣ መለየት፣ ከሆነ ጉዳይ መለየት ተብሎ ሞት የሚለው ግስ ይተረጎማል ማለት ነው። ሊቁ ኪዳነ ወልድ ደግሞ ሞት ማለት ይላሉ የሕይወት የሥጋና የነፍስ ሕይወት ፍጻሜ ነው ይላል። የሥጋና የነፍስ ሕይወት ፍጻሜ ነው። ይህውም በአዳም በደል ምክንያት የመጣ ጠባያዊ ፍዳ፣ ባህርያዊ ዕዳ ብለው ተርጉመውታል። በአዳም በደል የመጣ፣ በአዳም በደል ምክንያት የመጣ ጠባያዊ ፍዳ፣ ባህርያዊ ዕዳ ነው ብለው ተርጉመውታል። ልሳነ ዕፍረት ቅዱስ ጳውሎስ ደግሞ በሮሜ መልእክቱ ምዕራፍ 6 ከቁጥር 23 ላይ ሞት ማለት የኃጢአት ፍሬ ነው ብሎ ተርጉሞታል። እንግዲህ የሞት ትርጉሙ ይሄ ነው። ታዲያ ሞት ማለት የኃጢአት የባህርያዊ ዕዳ፣ ባህርያዊ ዕዳ። አዳም ዕፀ በለስን አትብላ ተብሎ ያንን ትእዛዙን ተላልፎ ዕፀ በለስን ኦሪት ዘፍጥረት ምዕራፍ 2 ከቁጥር 17 ላይ እንደምንመለከተው ሞት የሚለው ቃል ለመጀመሪያ ጊዜ የተነገረ በእግዚአብሔር አፍ ነው ወይም አንደበት ነው። እግዚአብሔር አምላካችን አዳምን ተላልፈ፣ ትእዛዙን ተላልፈ ብላ ያልተባልከውን ብትበላ የሞት ሞትን ትሞታለህ ብሎ ነግሮታል። ስለዚህ ሞት የመጀመሪያ ሙፃው መውጫው ምንጩ የተናገረው እግዚአብሔር ነው። ምክንያቱም መለየት ነውና። ስለዚህ ሞት የሚባለው ባህርያዊ ነው። አዳም ዕፀ በለስን ሲበላ ትእዛዙ ሲተላለፍ ወደ ባህሪያችን ዘልቆ የገባ የባህሪያችን ዕዳ ነው ማለት ነው። ዕዳ አለብን። ምክንያቱም ያ ቃል ተላልፎ በሰው ሰውነት ላይ ወይም በሕዋሳችን ላይ ዘልቆ ገብቷልና ነፍሳችንንም ስጋችንንም ተቆጣጥሮናል ማለት ነው። ስለዚህ ሞት እሱ ነው ማለት ነው። ባህርያዊ ዕዳ ነው። ጠባያዊ ፍዳ ነው። በጠባያችን በባህሪያችን መጎስቆል የደረሰብን ተዋረዶ ነው ማለት ነው። ሞት ማለት እሱ ነው። ሞት ማለት እሱ ነው። ስለዚህ ሞት ትርጉሙ ይህ ሲሆን ሞትን ማን ፈጠረው? ሞትን ማን ፈጠረው? እንግዲህ ታላቁ ነቢይ ሄኖክ እንዲህ ይላል፣ እግዚአብሔርሰ ኢገብረ ሞተ አላ ረሰያን ሰብእ ጸውዕዎ ወአምሰልዎ ዐርከ። እግዚአብሔር አምላካችን ሞትን አልፈጠረም።
ዝንጉዎች ሰዎች ወዳጅ አደረጉት፣ ጠሩትም ወዳጅም አደረጉት ይላል። ስለዚህ እግዚአብሔር የፈጠረው ሳይሆን ሞት ኃጢአቱ ትእዛዙን የዘነጉ ሰዎች ወዳጅ ያደረጉት ነው። ያ ማለት ሞት ማለት የተፈጠረ ሳይሆን ክስተት ነው ማለት ነው። ሁለት ነገሮች አሉ፣ ስነ ፍጥረትና ክስተት። ስነ ፍጥረት የሚባለው 22ቱ ስነ ፍጥረት ሲሆን ክስተት የሚባለው ደግሞ በስነ ፍጥረት ምዕዋል በስነ ፍጥረት ውስጥ የሚዞር የሚሽከረከር ዑደት ሂደት ነው ማለት ነው። ስለዚህ ክስተት ነው እንጂ ፍጥረት አይደለም። መራብ፣ መጠማት፣ መራቆት፣ ማዘን፣ መደሰት እነዚህን የመሳሰሉና ሰውን መግደል፣ ኃጢአት የሚባሉ ነገሮች ሁሉ እነዚህ ክስተታዊ ናቸው። ለምሳሌ መላእክት እንዲሞቱ አይደለም የተፈጠሩት። በመላእክት ሞት የለም። ሞት ስንት አይነት ነው የሚለው ላይ ስለምንመለከተው ይቆየንና በዲያብሎስ ግን ሞት ታዞበታል። ሞት ብቻ አይደለም የታዘዘበት፣ እሱ ደግሞ ሞትን ስለሚያመጣ ሞት ተብሎ ተጠርቷል። ዲያብሎስ ራሱ ሞት ብቻ ሳይሆን የተፈረደበት ሞትን ስለሚያመጣ ሞት ተብሎ ተጠርቷል። የሰው ልጅ እሱን መልሶ ወደ ሰይጣናዊ ግብር የሚሄድ ከሆነ ምን ይባላል ማለት ነው? ዲያብሎስ ይባላል ማለት ነው። ስለምን ከተባለ ዲያብሎስን በግብር ስለመሰለና ራሱ ዲያብሎስ ላይ ዲያብሎስን ወደ ስህተት ስለሚጠራ ወይም ዲያብሎስን አልፎ በልጦ ወደ ስህተት ሰዎችን ስለሚጠራ፣ ለምሳሌ በገድለ ተክለ ሃይማኖት ላይ ስንመለከት ገድለ አባታችን አቡነ ተክለ ሃይማኖት ሰይጣኑን አጠመቁት ይላል። አሁን ይሄ ዲያብሎስን አጥምቀውት ወይም ሰይጣኑን አጥምቀውት አይደለም። ሰይጣኑን አጥምቀውት አይደለም። በግብሩ ሰይጣን የሆነ ሰው ቅዱሳን አባቶቻችን በጽድቃቸው መላእክትን ሲመስሉ በኃጢአታቸው ደግሞ በክፋቱ ሰው በክፋቱ ሲያድግ ሰይጣንን ይመስላል። ስለዚህ ያ ሰው በክፋቱ ሰይጣንን ስለመሰለ በገድለ ተክለ ሃይማኖት ላይ አባታችን ሰይጣንን አጠመቁት ይላል። ሰይጣንን አይደለም ያጠመቁት፣ በግብሩ ሰይጣንን የመሰለ ሰይጣናዊ ወደ ሰይጣናዊ ስለዚህ ሞት የሚባለው ክስተት ነው። እነዚህም ከሆነ የሚመጣው ግን እንዳጠቃላይ ክስተት ይሆናል ማለት ነው። ክስተት ይሆናል። ከዚህ በመቀጠል ሞት ማንም የፈጠረው ሳይሆን በተፈጥሮ ውስጥ ያለ ክስተት ሲሆን እግዚአብሔር ሞትን አልፈጠረም። ሞትን ራሳችንን ያመጣነው በተፈጥሮ ውስጥ ያለ ሂደት ነው፣ ስሪት ነው። ሊቁ ዮሐንስ አፈወርቅ እንዲህ እንዲህ አይነት ነገሮችን አንስቷል። ለምንድን ነው እግዚአብሔር ሲኦልን የፈጠረው ይላል። እግዚአብሔር ገሃነምንም ሲኦልንም የፈጠረው እኛን እዛ ሊያስገባን አይደለም፣ አልነበረም። እኛ የተፈጠርነው ሰው የሰው ልጅ የተፈጠረው ክብሩን ወርሶ ክብሩን ለብሶ በክብር ሊኖር ነውና እና እንግዲያው ለምንድን ነው የፈጠረው ከተባለ እግዚአብሔር ልክ አንድ እናት ልጇን እሳት ይዛ ይፈጅሃል እያለች እንኩሽ እያለች እንድታስፈራራው ይላል። እግዚአብሔርም ገሃነም አለ ሲኦል አለ ብለን እንድንፈራና ከክፉ ነገር እንድንታቀብ እነዚህን ነገሮች ፈጥሮታል። ይህንን ተላልፎ የሄደ ግን የእግዚአብሔር ስራው ትክክል ነውና የተፈጠረበትን ዓላማ ሲስት ወዳልተፈጠረበት ዓላማ ሲሄድ ገሃነምን ገነትን ገሃነምን እና ሲኦልን ይወርሳል ማለት ነው። እንዲህ ካል የሞት አይነቶች ስንቶች ናቸው? ሞት የሚባለው ካየን ሞት ምንድን ነው ካል የሞት አይነቶች ሞት የመጀመሪያ ደረጃ ሞተ ነፍስ ይባላል። ሞት የሚባለው ሞተ ነፍስ ይባላል። ይህም ሞታ ለነፍስ ርሂቅ በእግዚአብሔር ይላል። የነፍስ ሞቷ ከእግዚአብሔር መራቅ ነው፣ መራቆት ነው ይላል። መራቆት ነው። ስለዚህ አንደኛው ከእግዚአብሔር መራቅ ነው የነፍስ ሞት የሚባለው። የነፍስ ሞት የሚባለው ከእግዚአብሔር መራቅ፣ ከእግዚአብሔር ከጸጋው መራቆት የነፍስ ሞት ይባላል። ከዚህ ነው እንድንታቀብ የተነገረ። ከዚህ ነው እንደውም እንዲህ ይላል፣ ለምንድን ነው እግዚአብሔር ዕፀ በለስን ብትበላ የሞት ሞትን ትሞታለህ ብሎ ከፈረደበት በኋላ አዳም ያልሞተው?
አዳም እኮ አልሞተም። ምክንያቱም አዳም የሞተ ከዚያ በኋላ ቆይቶ 900 አካባቢ ዓመት ኑሮ ነው የሞተው። ለምንድን ነው ወደ ሞትን ያልሞተ ይላል? ምክንያቱም ሞት የተባለ አንዱ ከእግዚአብሔር መራቅ ነው። አይደለም ከእግዚአብሔር መራቅ፣ የእግዚአብሔር ከሆኑ ነገሮች ሁሉ እንርቃለን። ለምን ከተባለ አዳም ከእግዚአብሔር ሲርቅ ከማን ከማን ርቋል? መላእክት ይታዘዙት የነበረ፣ ያነጋግሩት የነበረ፣ ጸሎት ያስተምሩት የነበረ መላእክት እንኳን አባረሩት፣ ዘጉበት። ከዚያ በኋላ ወአዘዞሙ ለሱራፊ ከመ ይዕቀቡ ፍና ዕፀ ሕይወት፣ የገነትን በር ከመ ኢይባእ አዳም ተሀቢሎ፣ አዳም ተደፋፍሮ ገብቶ ወደ ገነት ገብቶ ዕፀ በለስን ሳይሆን ዕፀ ሕይወትን እንዳይበላ ገነትን በር ዘጉበት ይላል። አሁን እግዚአብሔር ተመቅኝቶት አይደለም። አዳም ተመልሶ ገብቶ ዕፀ በለስን ዕፀ ሕይወትን ቢበላ ተመቅኝቶት አይደለም። ነገር ግን የበለጠ የሞት ሞት ስለሚያመጣበት ነው። ለምን መጀመሪያ ነበር መጠበቅ ያለበት። እንግዲህ በገነት ሶስት ዛፎች አሉ፣ ዕፀ ሕይወት፣ ዕፀ በለስ እና ምግቡ ብላ ብላ ተብሎ የተሰጠው። አዳም ብላ የተባለውን እየበላ ነው። አትብላ የተባለውን መጠበቅ ነበረበት። ብላም አትብላም የተባለው ደግሞ ዕፀ ሕይወት ናት። ስለዚህ ዳግመኛ ያንን እንዳይበላ ተባለ። ይሄን ያደረገበትም አዳም ዳግመኛ ደግሞ ወደ ውድቀት እንዳይሄድ ነው። ለምን ቢሆን ስለምን ቢሉ ሕያው ምውት ቢሆን ነበረ፣ እንደ ዲያብሎስ ይሆን ነበረ። እንደዛ እንደ ሞተ ዕፀ በለስን ቢበላ ዕፀ ሕይወትን ቢበላ ኑሮ የበለጠ ሕያው ምውት ይሆን ነበር፣ መሞትም የማይችል መዳንም የማይችል። ስለዚህ ለሕይወት ጠርቶታል። ከእሱ ከሆነ ሁሉ አራቀው ነው፣ ከገነት አራቀው። እሱ ብቻ አይደለም፣ አልበህ ጠጣን፣ አርደህ ብላ አዝዘን ይሉ የነበሩ እንስሳት እንኳን ምን አሉ? ጠሉት። በኋላ እንስሳትን እየቀየደ በገመድ በሐብል እያሰረ የሚያልባቸው ሆነ። ከብቶች የሚወጉት፣ አህዮች የሚረግጡት፣ በቅሎዎች የሚጥሉት፣ ፈረሶቹ የማይታዘዙለት፣ አናብርቱ አናብስቱ የሚያባርሩት ሆነ። ለምን? ሞት ሆኗልና። ሞት ማለት እሱ ነው። ከእግዚአብሔር ብቻ ሳይሆን የእሱ ከሆነው ከእግዚአብሔር ከሆነው ሁሉ ያርቀናል። ለዚያ ነው አንድ ሰው ኃጢአት ሲሰራ በኃጢአት ላይ ኃጢአት ይደርባል። ወደ እግዚአብሔር ብቻ ከቤተ ክርስቲያን ሲቀር ወደ ቤተ ክርስቲያን ብቻ መሆን ሳይሆን መቅረብ የሚያቅተው ወደ ካህኑ መቅረብ ያቅተዋል። ከእግዚአብሔር ሲርቅ ጥሩ ጓደኛ ያጣል። ለምን? የእሱ ከሆነ ሁሉ ከእግዚአብሔር ከራቀ ከእግዚአብሔር የሆነው ሁሉ ያጣል። ወደ እግዚአብሔር ሲቀርብ ደግሞ የእግዚአብሔር የሆነው ሁሉ የእሱ ይሆናል። እንዲህ እንድንሆን ነበር የተፈቀደልን። ነገር ግን ሞት ነውና፣ ሞት ማለት ከእግዚአብሔር መራቅ ነውና አንደኛው ሞተ ነፍስ ይባላል። ነፍስ ከእግዚአብሔር ስትርቅ ከመላእክት፣ ከህብረቱ፣ ከገነት የእግዚአብሔር ከሆነ ሁሉ ትርቃለች ማለት ነው። ስለዚህ አንደኛው የሞት ትርጉም እሱ ነው። የሞት አይነቱ ሞት ማለት እሱ ስለሆነ የነፍስ ሞት ከእግዚአብሔር መለየት ነው ማለት ነው። ከእግዚአብሔር መለየት ነው። ሁለተኛው ደግሞ ሞት የሚባለው ሞተ ስጋ ነው። ይህም ሞተ ስጋ የሚባለው ሁሌ የሚታወቀው ነው። ሞተ ስጋ ማለት ነፍስ ከስጋ ተለይታ የምትሄድበት ነው። ለዚያ ነው ሞት ከስጋ ተለይታ ስትሄድ ግን እስከ ክርስቶስ ያለው ሞት ከስጋ ነፍስ ከስጋ ተለይታ ስትሄድ የት ነው የምትቀመጠው? ሲኦል ነው የምትገባው። ደጋግ ግን እነ አብርሃምን የመሰሉ ሌሎችንም የመሰሉ ቅዱሳን አባቶቻችን ነፍሶሙሰ ለጻድቃን ውስተ እደ እግዚአብሔር ወይለከፎሙ ላዕለ እሳት፣ የጻድቃን ነፍሳቸው በእግዚአብሔር እጅ ነው፣ በእግዚአብሔር እጅ ነው። የሲኦል ላዕለ እሳት ቃጠሎ አልነካቸውም ይላል። ይህንንም ሊቁ አባ ጊዮርጊስ ዘጋስጫ ምን ብለዋል? እንደ ሰለስቱ ደቂቅ ብለዋል። ሰለስቱ ደቂቅ እሳት ውስጥ ተጥለው ግን እሳት አልነካቸውም ነበር። ለምን? እስመ ጠል ዘእምኀቤከ ውእቱ፣ ነቃ ጠል አረስራሹ ጠል ካንተ ነውና ይላል። ሰለስቱ ደቂቅ በእሳቱ ውስጡ ነው። እሳቱ እንዳልነካቸው ደጋግ በኦሪት የነበሩ አበውን እነ ሙሴን እነ አብርሃምን እነ ኢሳይያስን የመሰሉ አባቶቻችን ሲኦል ቢገቡም እንኳን እሳቱ አልነካቸውም ነበረ። አላ ተዐቅቦሙ እደ እግዚአብሔር፣ የእግዚአብሔር እጅ ትጠብቃቸዋለችና ይላል። የእግዚአብሔር እጅ ትጠብቃቸዋለችና። ከክርስቶስ በኋላ ደግሞ ክርስቶስ መጥቶ አማኑኤል ሞተ ከመ ሞተ ዚአነ ዘውእቱ ተፈልጦተ ሥጋ እምነፍስ። አማኑኤል ሞተ እንላለን። ሞተ ስንል ግን በስጋ ነው። በስጋ ማለታችንም እኛ ሞተ ሞተ ስንል ነፍስ ከስጋ እንድትለይ ነፍሱ ከስጋው ተለየች ማለት ነው እንጂ በመለኮቱ ሞት የለበትም። ይህንንም ታላቁ ሊቅ ሊቀ ሐዋርያ ቅዱስ ጴጥሮስ ሞተ በስጋ ወሐይወ በመንፈስ፣ በስጋ ሞተ በመንፈስ ግን ሕያው ነው ይላል። ያ ማለት በስጋ ሞቷል፣ በመለኮት ግን ሕያው ነው። ሞተ ስንል አምላክ ሞተ እንላለን። ሰዎቹ ይደነግጣሉ፣ የማያምኑ ሰዎችም ይደነግጣሉ። እሱ ብቻ አይደለም። ለምሳሌ ክርስቶስ እንዴት አምላክ ሞተ ትላላችሁ? ነው ሞተ የምንለውን እኮ እነሱ መጀመሪያ ማዋሃድ አለብን። እኛ እኮ አምላክ ሞተ አምላክ መለኮት በስጋ ሞተ። አዎ ሞቷል። በምን? በስጋ። መለኮት ስጋ ግን ሕያው ነው። በምን? በመለኮት። ይህንን አድርጎ ሕያው አደረገ። ተንሥአ ከመ ይምሐረነ ተንሥኦ ሥጋቲነ፣ ስጋችን ትንሣኤ እንዳለው ለማጠየቅ ተነስቶ ምን አለ? ሙቶ ተነሳ። ሞተ ብቻ አይደለም። ሰው ሞተ የሚለው ላይ ከቀረ ምን ይሆናል ማለት ነው? ይጓ ነው ይህ ሰው ማለት አለበት። ተነሳ የሚለውን ማየት አለበት። ተነሳ የሚለውን ማየት አለበት። ስለዚህ ሞተ ስጋ ነው አንዱ። ይህም ነፍስ ከስጋ መለየት ነው። ይህም በክርስቶስ ጠፍቶልናል። ለዚህ ነው ትንሣኤ የምንለው። ከመነሳት በፊት ግን መሞት አለ። ከዚህ ነው ያነሳል። ከዚህ ነው ያነሳል። ተስፋ ትንሣኤ አልነበራቸውም ከዛ በፊት የነበሩ። ለዚያ ነው ሞትን ለምን እንፈራዋለን? ሞትን ለምን እንፈራዋለን? ሞት እንዳይፈራ አድርጎታል። ቀምሶ አቅምሶናል። አሁን ለምሳሌ እዚህ ላይ እባብ አለ። ያንን እባቡን መድኃኒት ሰጥተን እንካ ንካው ብንለው አንድ ሰው መድኃኒቱን ይዘዋል፣ አይነድፍም፣ ንካው፣ አትፍራ፣ ድፈር ብንለው ይህን መስራት አይችልም። ለምን? ይፈራላ። ነገር ግን መድኃኒቱን የያዘው አካል መድኃኒቱን ይዘው ይኸው መድኃኒቱን ጨብጦ ይኸው እኔ እባቡን ነክቼዋለሁ አይነድፍም ንካው ቢል ያም ሰው ይነካዋል። ለምን? ነክቶ አሳይቶታልና። እንዲሁም ሁሉ ክርስቶስ ሳይነሳ አሁን አንዳንዴ ሳይሞት ማዳን አይችልም ነበር። አዎ ይችላል። ሲጀመር እንዲህ ይላል፣ ለእግዚአብሔር ይችላልና አይችልም የሚል አይነገርም። ይሄ ይችልና ይችላልና አይችልም የሚባለው አቅመ ውሱንነት ላለበት ነገር ነው። አቅመ ውሱንነት ላለበት ነገር ነው። ስለዚህ እግዚአብሔር ሳይሞት ማዳን ይችላል። አዎ ይችል ነበር። ነገር ግን ሞተ። ለምን? እኛ እንዳንጠራጠር ፍጹም ሊያደርገን ነክቶ ነው ቀምሶ ነው ያቀመሰው። ለዚያ እኮ ነው ጠይሞ ለሞት ሞትን ቀመሰው። እንዴት አድርጎ? በፈቃዱ። ዛሬ ቀመሰ የምንለው መቼም ቀመሰ የፈቃድ ነው። ነካ አድርጎ በምላሱ ቅምስ ካደረገ በፈቃድ ነው ማለት ነው። በግድ ሰው ካደረገው ቀመሰው አይባልም። አብዝቶም ከተመገበው ቀመሰ አይባልም። ርቦት ከሆነ የግድ አይደለም፣ በፈቃዱ ነው። የፈቃድ ነው መቅመስ። ስለዚህ በሞት ዘንድ ተስፋ እንዳንቆርጥ እኛ ሙተን እንቀራለን እንዳንል እሱ ሞተና የእኛን ትንሣኤ ያሳየን። በዚህን ጊዜ ሞትን ምን አደረገው? ጥርስ የሌለው አንበሳ አደረገው። ይዞ ማስቀረት አይችልም ሞት ማለት ነው። ይዞ ማስቀረት አይችልም። ከዚህ በኋላ ነው እግዚአብሔር መድኃኒታችን ኢየሱስ ክርስቶስ ሙቶ ከተነሳ በኋላ አስቀድሞ ምን ይል ነበር? ቅዱስ ጴጥሮስ ምን አለው? እሞታለሁ እሰቀላለሁ ሲለው፣ ኧረ ጌታዬ ይህስ አይሁንብህ አይደረግብህ ለምና ብሎ ይከለክለው ነበረ። እንደውም ቅዱስ ጴጥሮስ በተደጋጋሚ ይህን ጥያቄ ማንሳቱ አንተ ሰይጣን ከጀርባዬ ወግድ ብሎታል። ለምን? የሰው ልጅ መዳንን ታደናቅፋለህና ነው። እንደዚህ ያለ ቅዱስ ጴጥሮስ ሞትን ከመፍራቱ የተነሳ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ ሙቶ ከተነሳ በኋላ ሐዋርያው ቅዱስ ጳውሎስ ምን አለ? ተውኝ፣ ወደ ክርስቶስ ልሄድ ዘንድ እናፍቃለሁ። አሁን ሁሉም ሞትን ፈለጉ። ያ ይህ በአንተ አይደረግልህ አይደረግልህ ሲል የነበረ ሐዋርያ በሮም አደባባይ መስቀል ሊሰቀል ሲል ሳይፈራ ለምንድን ነው ግን እንደ ጌታዬ ወደ ላይ አድርጋችሁ የምትሰቅሉት? ዘቅዝቃችሁ ስቀሉኝ እንጂ ብሎ ተናገረ። ለምን? አሁን በክርስቶስ ትንሣኤ በትክክል አረጋግጧልና ሞት ይዞ እንደማያስቀርም በትክክል አረጋግጧልና። ለዛ ነው አግናጤዎስ ምጡል አንበሳ የሚባለው በሮማ አደባባይ ይዘው ለአንበሳ ወስደው ሊወረውሩ ሲሉ ምዕመናን አባታችን ይህንን ለምን ታደርጋለህ? ወደ ሊገለግሉ ሲሉ ምን አለ? ተው ልጆቼ፣ ከአንበሳው መንጋ ባሻገር ክርስቶስ ይታየኛል። ክርስቶስን ድል የለማል። ክርስቶስ ድል እንድነሳ ያደረገ ድል ነስቶ ድል መንሳትን የሰጠን ለዚህ ነው። ስለዚህ ሞትን እንዳንፈራ አድርጎናል ማለት ነው። ሁለተኛው ልመልሳችሁና ሞት የሚባለው ከዚህ ዓለም መለየት ነው። ይህም የመነኮሳት ሕይወት ነው። መነኮስ ማለት በግሪኩ ምውት ማለት ነው፣ የሞተ ማለት ነው። በግዕዙ ደግሞ ምውት ይባላል። በአማርኛው የሞተ ማለት ነው፣ መነኩሴ ማለት ነው። ከምን ከዚህ ዓለም ስራ የሞተ ማለት ነው። ምክንያቱም መጀመሪያ ሞት ማለት መለየት ነው ብያችኋለሁኝና። ስለዚህ ከዚህ ዓለም የተለዩት ሞት ይባላል። ከዚህ ዓለም መለየት ሞት ይባላል ማለት ነው። ዓለምን መናቅ ሞት ይባላል። ይሄው ከኃጢአት ነው። ሐዋርያው ቅዱስ ጳውሎስ አሙትዋ ለነፍስክሙ፣ ነፍሳችሁን ለዩአት ሙት አድርጓት ይላል። ሙት አድርጓት ይላል። ስለዚህ ሞት የሚባለው ከዚህ ዓለም መለየት አንዱ ነው። ሌላው ኦሪት ሞት ተብላ ተገልጻለች። ይህም ወሞትኩ እምኦሪት ወእምነቢያት፣ ከኦሪትና ከነቢያት ተለየሁ ይላል። ኦሪት ራሱ ሞት ተብላለች። ሌላው ደግሞ ሞት የተባለው ዲያብሎስ ራሱ ሞት ተብሏል። በሞቱ ለሞት ደምሰሶ፣ በሞቱ ሞትን አጠፋው። በሞቱ ሞትን አጠፋው፣ ደመሰሰው። ሞት የተባለ ዲያብሎስ ነው ማለት ነው። አዖሮ ለሞት፣ ሞትን ዕውር አደረገው ማለት ልክ አንድ ሰው ሲያግበሰብስ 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 ሲቆይና ዓይኑ ሲጠፋ ያግበሰብሰው ሁሉ መቆጣጠር እንዲሳነው ምን አደረገ? ዲያብሎስም 5500 ዘመን የሰበሰባቸውን ነፍሳት ዓይኑን ታወረ። እነዚያን ማስቀረት አልቻለውም። ስለዚህ ዲያብሎስ ሞት ይባላል ማለት ነው። ሞት እንዲህ ተብሎ የሚተረጎም ከሆነ እንመለስና ታዲያ ሞትን ለምን እንፈራለን? ርዕሳችንም እሱ ስለሆነ ሞትን ለምን ነው የምንፈራው? አብዛኞቻችን ሞት ሲነሳ እንፈራለን። ሞት ሲነሳ እንደነግጣለን። ሞትን የማይፈራ የለም። ሞት ለሁሉም ጥያቄ ነው። እርግጥ ሁሉም ሰው ስለ ሞት ይሰብካል። ሁሉም ሰው ሞት ስላለ ያምናል። ነገር ግን ሞትን ቢፈራም እንኳን ሞትን ተራምዶ ወዲያው እንረሳዋለን። ሞት ስንተኛም አብሮን አለ፣ ስንበላም አብሮን አለ፣ ስንጠጣም አብሮን አለ። በዝምታ ነው የምንሞተው። ሞትን ለምን ነው የምንፈራው? ሰው ለምን ሞትን ይፈራል? ሞት ለምን ነው? ነገስታቱ፣ መኳንንቱ፣ መሳፍንቱ እነዚህም ሁሉ ጠራርጎ ይሄዳል። በሞት ዘንድ አድሎ የለም። የትኛውም አካል ሟች ነው። ሞት እንዳለ ያምናል። ግን ሞትን ለምን ነው የምንፈራው? አሕዛብ ሞትን ይፈሩታል። ሕዝብም ሞትን ይፈሩታል። ጳጳሳቱ ሞትን ይፈሩታል። ነገስታቱ ሞትን ይፈሩታል። ባለሀብቱ ሞትን ይፈሩታል። ሴቶቹ፣ ሕፃናቱ፣ እነዚህ ሁሉ ሞትን ይፈሩታል። ለምንድን ነው ሞትን የምንፈራው? በነገርኳችሁ መሰረት የሕይወት ፍጻሜ ብሎ ተርጉሞታል። የኃጢአት ደሞዝ ብሎ ተተርጉሟል። ከዚህ ዓለም መለየት ተብሎ ተተርጉሟል። ሞት የሚባለው ግን የስጋና የነፍስ መለየት ሞት ነው። እሱ ለምንድን ነው ሰው ለምን ነው የሚፈራው የሚለው አፍላጦን ከዕለታት አንድ ቀን መምህሩ ሶቅራጥስን እንዲህ ብሎ ጠይቆታል። ሞት ምንድን ነው? እኔ ሞትን አላውቅም። ነገር ግን ሞት ሳላስበው እንዲሁ መጥቻለሁኝ። ሞት የሚባለው ሳላስበው ተመልሼ እንደሚሄድ አውቃለሁ። መልሶ ሞት የሚባለው ስትሞት ነው የምታውቀው ይላል። ይሄ የዓለም ፈላስፎችን ያነጋገረበት ነው። በመንፈሳዊ ፍልስፍና እንዲሁም በገዳማውያን ደግሞ ሞት ምንድን ነው? ለምንድን ነው አባታችን ይህን ዓለም ትተህ የመጣ ብለው አሃው ጠይቀውታል። እንዲህ አላቸው፣ እኔ ይህን ዓለም በፈቃዴ ትቼ የመጣሁት በኋላ የግድ ትቼው ከመሄድ በፈቃዴ ለቅቄዋለሁ። ስለዚህ ሞት የግዴታ ነው ማለት ነው ለሰው ልጅ ላይ። እዚህ ላይ ሞትን የምንፈራበትን ነገር ላስቀምጥላችሁ። አንደኛ ሞትን የምንፈራበት ጉዳይ ከሞት ባሻገር ላለው ሕይወት በትክክል እምነት ስለሌለ ይህ ነው። ሌላ ምንም ጉዳይ የለም። እያንዳንዱ ሰው ለምንድን ነው የምትፈራ ሲባል አይ እንደው እኮ እዛ የሚቆየኝን ነገር ላላውቀው እችላለሁ ብሎ ያለ ይሄ ክርስቲያን የሚባለው ከሕይወት ባሻገር እንደው እሞት ይሆን፣ እጸድቅ ይሆን፣ እኮነን ይሆን፣ ገነት ይሆን፣ ሲኦል ይሆን፣ መንግስተ ሰማያት ይሆን፣ ገሃነም ይሆን እምገባ ብዬ በትክክል ስለ ላይኛው ሕይወት ከሞት ባሻገር ላለው ሕይወት ስላላረጋገጥኩኝ እፈራለሁ ሞትን ይላል። ለዚህ መድኃኒቱ ይሄ ችግሩ ሕጸጸ ሃይማኖት፣ የሃይማኖት ጉድለት ነው። የሃይማኖት ጉድለት ነው። ይሄን በቅዱስ ጴጥሮስ ክርስቶስ ከተሙቶ ከመነሳቱ አስቀድሞ የነበረው የክርስቶስ ሕይወትና ክርስቶስ ከተነሳ በኋላ በመንፈስ ቅዱስ አይምሮ ከታደሰ በኋላ ያለው የቅዱስ ጴጥሮስ አመለካከት ለዚህ ምሳሌ ነው። ሕጸጸ ሃይማኖት አለ፣ የሃይማኖት ጉድለት እንሳሳለን። እዛ ላለው ሕይወታችን ትክክለኛ አይደለም፣ ትክክለኛ አይደለም። እዛ ያለው ሕይወታችን እውነት ይሁን ውሸት ይሁን በምን ይታያል? ልብ በሉ። ሁለት ነገሮች በዓለም ላይ አሉ። ሃይማኖት አንዱ ነው፣ ፍልስፍና አንዱ ነው። ሃይማኖት ማዕከሉ እውቀት ሳይሆን እምነት ነው። ሃይማኖት ማዕከሉ መዳኛው ዳኛ ሆኖ መካከሉ የሚዳኘው እውቀት ሳይሆን እምነት ነው። ፍልስፍና ደግሞ ዳኛው እውቀት ነው። ስለዚህ እውቀት ከእምነት በታች ነው። ለምሳሌ በሃይማኖት ብንመለከት ባጭሩ በ40 በ80 ቀን ሕፃናቱን የተጠመቅንበት ማየገቦ ያ ቄሱ ካህኑ ቡራኬ ከማድረጉ አስቀድሞ ያለውና ቡራኬ ካደረገበት በኋላ ያለው ልዩነት አለው የለውም ብለን ብናይ፣ አይ ይሄንን እንደ ፍልስፍና፣ አይ ይሄ እንደ ሳይንስ፣ አይ ይሄ ምርምር ሊደረግበት ይገባል ብሎ ያምች። ስለዚህ ያ በላብራቶሪ ገብቶ ከቡራኬ በፊት ያለው ውሃና ከቡራኬ በኋላ ያለው ውሃ ለውጥ ካለው ላምን እችላለሁ ይል ይችላል። ይሄ ግን በማመን የሚገኝ እንጂ በማወቅ የሚገኝ አይደለም። ይሄማ ከሆነ ምን ሃይማኖት ሆነ? ተራ ሰው አንድ ሰው በላብራቶሪ ተመራምሮ የማየገቦን ልዩነት፣ የደመገቦን ልዩነት እንዲሁም የስጋ ወደሙን ልዩነት ተለውጧል አልተለወጠም የሚለውን በላብራቶሪ የምናረጋግጠው አይደለም። ይሄ የሚረጋገጠው በሃይማኖት ነው። ማዕከሉ እምነት ነዋ፣ በማመን ነው። ካመንክ በኋላ የሚሰጥ እንጂ ተሰጥቶ የምታምንበት አይደለም። ይሄ አንድ ጊዜ ለአባቶቻችን ተሰጥቷል። ስለዚህ ከማመን በኋላ የሚሰጥ አምነን የሚሰጠን የምናውቀው እንጂ አውቀን የምናምነው አይደለም። ስለዚህ እንዴት ነው ማወቅ የምንችለው? በዚያ ያለውን ተስፋ በማመን የቱን ነው የምናምነው? ይኸው ይሄ የተሰጠን ነው። ከሕይወት በኋላ ያለ ከሞት ባሻገር ያለ ሕይወት በማመን የምናገኘው ነው። ይህ ካመን ነው። ካላመን የበለጠ ያጋጥመናል። ለምን? ሞተ ነፍስ ደግሞ ይከተለዋልና። ስለዚህ ሞተ ነፍስ እንዳይመጣብን ምን አለ? በሞተ ሥጋ መጠንቀቅ። ያ ማለት ከሞት ባሻገር ያለ ሕይወት በክርስቶስ ተሰጥቶናል። እሱም ነው። ክርስቶስ ሙቶ ተነስቷል። ስለዚህ እኛ ሙተን እንነሳለን። ክርስቶስ ሕይወትን ሰጥቶናል። የዲያብሎስ ምክር ሞት ነው፣ የክርስቶስ ትምህርት ሕይወት ነው የሚለው ይህን የተነገረ ይህን የተነገረ። ስለዚህ ሞትን ለምን እንፈራለን ካል ፍጹም እምነት ስለሌለን፣ ለምን ከሞት ባሻገር ያለውን ሞተን አይተን መመለስ ስለምንፈልግ፣ ሙተን አይተን ሰው ሁሉ ሙቶ እንደገና እዚያ ያለውን ሕይወት አይቶ ተመልሶ ማመን ይፈልጋል። ለምን ከተባለ ሁሉም ሰው ተጠራጣሪ ስለሆነ ፍጹም እምነት ስለሌለ፣ አባቶቻችን ግን በፍጹም እምነታቸው ሞትን ድል ነስተውታል። ሞትን ድል ነስተውታል። ሌላኛው ለምን ነው ሞትን የምንፈራው ከተባለ ይህ ዓለም ስለሚጣፍጠን ሰው ሁሉ ይህን ዓለም መተው አይፈልግም።
ከዚህ ዓለም ጋር የተጣበቀ ነው። አንዳንዶቹ እዚያ እኮ የሚጠጣ የለ፣ እዚያ እኮ የሚበላ የለ፣ እዛ ጓደኞቼ ምናምን ይናፍቁኛል፣ ጓደኞቼ ይናፍቁኛል፣ ነገሬ እኮ አሉ፣ እዚህ ያለው ጨዋታው፣ እዚህ ያለውን ነገር፣ እዚህ ያለውን ጣዕም እዚያ ማግኘት ስለማልችል እዚህ ያለው ሕይወቴ በጣም ጥሩ ነው። እኔ አሁን ትሞታለህ ብባል ደንግጬ ነው የምሞት። ትሞታለህ ከተባለ ደንግጠህ መሞት አያስፈልግም። ትሞታለህ ተብለሃል። አንዳንዶቹ ጥያቄ እንዲህ ብለው ይጠይቃሉ። ለምንድን ነው ግን እግዚአብሔር የምንሞትበትን ቀን ያልነገረን? እንዲህ ይላል እኮ፣ አሁን አንተ የምትሞትበትን ቀን ብትነገር፣ አሁን አንቺ የምትሞትበትን ቀን ብትነገር ምን ልትሆኚ ትችያለሽ? ምን ትሆኚ? እስቲ አስቡ። የዛሬ 20 ቀን፣ የዛሬ ወር ትሞታለህ የሚባል ሰው ዓላማውን ትቶት ሁሉም ሰው ወደ ገዳም ወይ ወደ ሊሄድ ይችላል። አንዳንዱ ሰው ደግሞ ደንግጦ ተስፋ ቆርጦ እኔ ምን ያደርግልኛል፣ ይህች ነገ ልሞት። አዎ እውነት ነው። እንዲህ ብሎ አስቀድሞ ነው የሚተው። የእያንዳንዳችን የእግዚአብሔር የምንሞትበትን ቀን እንድናውቀው ያላደረገ ሁላችን ልባችን ሰነፍ ስለሆነ ተስፋ በመቁረጥ ሁሉን ትቶ ነው ስለምንቀመጥ። ስለዚህ እንዲህ እንዳናደርግ ምን አደረገ? እንዲህ እንዳናደርግ የምንሞትበትን ቀን እንዳናውቀው አደረገ። የምንሞትበትን ቀን ሳይሆን እንደምንሞት ነው ማወቅ ያለብን። እንደምንሞት ግን ዛሬ አብሮ የነበረ ጓደኛ ሲሞት እንደምንሞት አውቀናል። የምንሞትበትን ቀን አወቅን ማለት ግን ምንድን ነው? የምንሞትበትን ቀን አወቅን ማለት ሁሉም ሰው ተስፋ ቆርጦ ትቶት የዓለም ባዶ በሆነ ነበር ነው የሚወደው። የዓለም ባዶ በሆነ ነበር፣ ሁሉም ትቶት ይሄዳል። እርግጥ አብዛኛው ሰው ደግሞ ጋጠ ወጥ ይሆን ነበር። ነገ ልሞት ብሎ ሁሉም ሌባ ይሆናል፣ የሚሞትበትን ቀን ቢያውቅ። እርግጥ አሁን የምንሞትበትን ቀን ስላልተነገረን እንዳለ እንጂ የሰው አይምሮ ከጥያቄ ስለማያልፍ የምንሞትበትን ቀን ብንነገር ደግሞ ለምን ነገረን እንድንጨናነቅ ልንል እንችላለን። ስለዚህ የምንሞትበትን ቀን አልተነገረንም። ለምን? እኛ ሰነፎች ነን፣ ዓላማችንን ትተን ስለምንሄድ። እርግጠኛ ነኝ ዛሬ አንተ ነገ ትሞታለህ ቢባል እየሰራ እያለ ሞትም አልሞትም ሞት እኮ የማይቀር ነው፣ እኔ የጀመርኩትን ዓላማ ግብ ማድረስ አለብኝ ብሎ የተረጋጋ ሕሊና የለውም። ስለዚህ ይሄኛው የምንሞትበትን ቀን አልተነገረንም። ይሄም ደግሞ የሆነበት ስለ ሕጸጽ አይምሯችን ወይም ይሄን ዓለም ስለምንወድ ተስፋ ቢስ ነው የምንሆነው። እውነት ለመናገር ይሄ ሞትን ከምንፈራበት አንዱ ተስፋ ስለምንቆርጥ ስናስበው ጭንቅ ይለናል። ስናስበው ጭንቅ ይለናል። አንተ ሰው ለምንድን ነው ሞትን ፈርተህ የምትጨነቀው? ሞትን ፈርተህ ሞትን ከመፍራት ይልቅ ኃጢአትን ፍራ ይላል። ስለዚህ ልንፈራ የሚገባ ሞት ሳይሆን ኃጢአት ነው። ኃጢአት ነው። ሰው ስለ ሞተው አይደለም ልናለቅስ የሚገባ፣ በኃጢአት ውስጥ ስላሉት ነው። ነገ ስለምንሞት ሳይሆን ኃጢአታችን ነው ሊያሳስበን የሚገባው። ዛሬ ሳልዘጋጅ መሞት እንጂ መሞት ያለ የሞትኩበት ምክንያት አንዳንዱ እኔ ሞት አልፈራም ብቻ ግን አሟሟቴን ያሳምራል። ክርስቲያኖቹ አሟሟት ማለት ምን ማለት ነው? አሟሟቴን ያሳምረው። አንድን ሰው እንደው አሟሟት ማለት ምን ማለት ነው? አሟሟቴን ያሳምረው ማለት ምን ፈልገህ ነው ሲባል፣ አይ እኔ አሟሟቴን ያሳምረው ማለቴ እንደው በሰይፍ እንዳይሆን እንደው አንገቴን ተቀልቼ በስመ አብ አያድርገው ይላል። ታዲያ ሰማዕታት አንገታቸውን ተቀልተው የሞቱ ክፉ ሞት ነው ማለት ነው። ክፉ ሞት የሚባለው የኃጢአት ሞት ነው። ይህም በኃጢአት ሳሉ መሞት። መዝሙረኛው ዳዊት እንዲህ ይላል፣ የኃጥአን ሞታቸው ክፉ ነው ይላል። ይህ ማለት ምንድን ነው? የኃጥአን ሞታቸው ክፉ ነው፣ አሟሟታቸው አላለም። የኃጥአን ሞታቸው ነው። ለምን? በኃጢአት እንዳሉ ነውና የሞቱ። የጻድቃን ሞታቸው ደግሞ ክቡር ሞቱ ለጻድቅ፣ የጻድቅ ሞቱ የተከበረ ነው አለ። አሟሟቱ አይደለም ሞቱ ነው ያለ። በሰይፍ ተቀልቶ ሊሞት ይችላል። አንዳንዱ በድንጋይ ተወግሬ፣ በስመ አብ፣ እስቲ አስቡ፣ የሁሉ ድንጋይ እየቀጠቀጠ በዱላ በሰይፍ ተወግቼ፣ ሞት ሞት ነው። በዚያም ሞተ፣ በዚያም ሞተ። ሊፈራ የሚገባው ግን በኃጢአት መሞት እንጂ አሟሟት አይደለም። ስለዚህ አብዛኛው ሰው ልጆችን ሳላስተናግድ፣ እንደው ቤቴን ሳላሸራሽ እንዴት አድርጌ፣ ኧረ እንደው የሞት ጅንስ ይሄ ነው። ውሃው ስሞት ይሞት። በመጽሐፍ ቅዱስ ጓደኛ ወንድሙ የገደለው አቤል አለ፣ ራሱን የገደለ ሳኦል አለ። መርግ ተጭኗቸው የሞቱ አሉ፣ ውሃ ተደፍቶባቸው የሞቱ አሉ። በብዙ አይነት አሟሟት የሞቱ አሉ። ነጥቡ አሟሟቱ ላይ አይደለም፣ ሞቱ ነው። ስለዚህ ሞትን ለምን እንፈራለን ስንል ከዚህ ዓለም ጋር የተጣበቀ ጉዳያችን ስላልተው ነው። ይህን ዓለም እጅግ ስለምንወድ ነው። ታዲያ ይህን ዓለም እኮ እጅግ አለመውደድ አይቻልም። አዎ አይቻልም። ነገር ግን የመጣንበትን ሳንረሳ፣ ሰው ወደዚህ ዓለም ሲመጣ ሁለት ነገሮች አሉ። አንደኛ መንግሥተ ሰማያትን መውረስ፣ ስሙን መቀደስ ግዴታው ነው። ሁለተኛ ወደዚህ ዓለም ሲመጣ በዚህ ዓለም ላይ የሆነ ታሪክ ሰርቶ ሊያልፍ ነው። ልጅ ተክቶ በዚህ እንደነ ላሊበላ ያለ ሕንፃ ሰርቶ፣ ታሪኩን ሰርቶ፣ መልካም ስም አስመዝግቦ፣ ስሙን ከስም በላይ አድርጎ፣ ይህን አድርጎ ሊሞት ይችላል። ነገር ግን ይህ አይደለም የሚያስጨንቀን። መብላቱ፣ መጠጣቱ፣ እንደው ስሞት አባ ገብረሐና እንደው አባታችን ያን ሁሉ ቀልድ ትተውት ይሞቱ፣ እንግዲያስ ትንሽ ሽምብራ ቋጥሩልኝ። ሰው ቤቱን ይዞት መሄድ ይፈልጋል። በጣም የሚያሳስበው ማለት ነው። እንደው ይሄ ሁሉ ሀብት፣ ይሄ ሁሉ ንብረት፣ እንደው ስልጣኔ የሆነ ሰው ሳይረከበኝ የሚያሳስበው ማለት ነው። እዚህ ያለው ቀሪው ነው። እዛ ሄጄ ግን እኔ መንግሥተ ሰማያት ነው የምገባ ገሃነም የሚለው አይደለም የሚያሳስበው። ከዚህ የተነሳ ሞትን እንፈራለን ማለት ነው። ስለዚህ ኢትፍርህዎ ለሞት አላ ፍርህዋ ለኃጢአት። ቅዱስ ያሬድ ሞትን አትፍሩት ኃጢአትን ግን ፍሯት ነው። ስለዚህ ሞትን ልንፈራው አይገባም። ልንፈራው የሚገባ ኃጢአት ነው። ስለዚህ ክፉ ሞት አለ። እሱ ሞት ክፉ የሚባለው በኃጢአቱ ነው፣ በሞት ነው። በበጎ ሆኖ መሞት ደግሞ የጻድቃን ሞት ነው ማለት ነው። ስለዚህ የኃጥአን ሞት አለ፣ የጻድቃን ሞት አለ። የጻድቃንን ሞት እግዚአብሔር አምላክ እንዲያድለን መልካም ፈቃዱ ይሁን። ስለዚህ ሞትን አንፍራ፣ ኃጢአትን እንፍራ እንጂ ሞትን ሳይሆን ለሞት ዝግጆች እንድንሆን። ለዚያ ነው ድልዋኒክሙ ሀልዉ፣ ተዘጋጅታችሁ ቆዩ። በቃ ነገ ይመጣ ዛሬ አይታወቅም፣ አያስፈቅድም ሲመጣ። መቼ ነው የሚመጣው? እንደው አንኳኩቶ አይመጣም፣ አንኳኩቶ አይመጣም። አስደንጋጭ ነው። ለዚያ ነው ሁሉም ሰው እግሩን እንደዘረጋ ይደርስና ሁሉ በከንቱ ይሞታል። ስለዚህ በተለይም ዘመኑ ክፉ ነውና በዚህ ዘመን ለመሞት መዘጋጀት፣ ሥጋ ወደሙን ተቀብሎ ንስሐ ገብቶ ቅዱሳት መካናትን ተሳልሞ ለሰዎች ራርቶ መጽውቶ ለሞት ዝግጁ መሆን ማለት ይሄ ነው። ለሞት የተዘጋጀ መሆን፣ ለሞት የተዘጋጀ መሆን ይህ ነው። አንዳንዱ ሰው ዝም ብሎ ሲባክን ይቆይና ንስሐ ሳይገባ ኃጢአቱን ሳይናዘዝ የተዘጋጀ ሳይሆን ያለውን ሀብቱን እንኳን በልኩ ሳያደርገው ልጆችን አጣልቶ በሀብቱ ሌሎቹ ሰዎች ተጣልተውበት በምድርም ላይ ኩነኔ ዘርቶ ጠብ ዘርቶ በመንግሥተ ሰማያትም ደግሞ ሰላም ሳያገኝ ይኖራል ማለት ነው። ከእንዲህ አይነት አሟሟት እግዚአብሔር አምላክ ይሰውረን። ለምን ሞትን እንፈራለን ነው ርዕሳችን። ስለዚህ ሞትን ልንፈራው አይገባም። ሞት የሚያስፈራቸው ክፉዎች ናቸው። ሞት የሚያስፈራቸው የማያምኑ ናቸው። ሞት የሚያስፈራቸው የእግዚአብሔርን ትንሣኤ የማያምኑ ናቸው። ትንሣኤን የማያምን ሞት ያስፈራዋል። ትንሣኤን የሚያምን ግን ሞት አያስፈራውም ማለት ነው። ስለዚህ እግዚአብሔር አምላካችን ለመልካም ለበጎ ሞት የተዘጋጀን እንድንሆን መልካም ፈቃዱ ይሁን። ያስተማረን የገሰጸን አምላከ አበው እግዚአብሔር አምላካችን የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።